ስታዘኝ ፈቃዷን ላድርስ ብዬ ስገባ በቃ አረገዝኩኝ። እምቢ ብዬ ወጥቼ ህዳር ወለድኩኝ። አባቴም አዘኑ፣ በጣም አዘኑ። እንደው ልጄ ነይ ቶሎ ብል ምን ላረግ ነው እናንተን እረዳለሁ እንጂ እኔ መጥቼ ልወድቅባችሁ ነው እንዴ ብላ አለ። ከዚያ በኋላ ድምጧ ጠፋብኝ። ሌሊትም ትመጣልብኛለች፣ ቀንም ትመጣለች። ጓደኞቿን ሳይ ወልደው ከብደው ከዚህ ሳያቸው በጣም አለቅሳለሁ። ባለቅስም ደከምኩ እንጂ ምንም ዋጋ አላገኝም።
ትልቁ ስጋታችን የዚህ የአሜሪካ ፍንዳታ የነበረው ደግሞ የዚያኑ ጊዜ ነበር። ምናልባት በዚያ አደጋ ሰለባ ናት ብለው ትሆን ይሆን አትሆን ይሆን እያልን ጨነቅ ነበር።
እንዴት እንዲህ ትያለሽ አንቺ ገጠር ወስድሽ ገጠሬ ለአንዱ ባልሰትሽ ገጠሬ አድርገሽ አልቀሪ ነው አለችኝ። በጣም ተሰቃይቼ ነበረ። እሷ እንደጠፋች ሰሞን ተሰቃየሁ፣ በጣም በጣም ተሰቃየሁ።
እኛ ገንዘብ ለማግኘት የሸወድናትን መስሏት ሊመስለኝ ይችላል። ሰው በዚያ ምክንያት ከዚያ በኋላ መደወል አልቻለችም።
አትጨክኝብኝ፣ ከምድር በላይ ሳልሞትብሽ አትጨክኝብኝ። መተሻ እንደዚህ በመምጣቱም ትቅር እንደው ድምጧን አሰምታይ እንደ ነገ ዛሬ ልሞት ነው የምለው።
እናቴን አገናኙልኝ። እኔ እናቴን ላጣ ነው በሷ ምክንያት በቃ።
ቤተ ክርስቲያን ለቤተ ክርስቲያን እንደዞርኩ እንዳለቀስኩኝ አልሞትብሽ እንደው አንዴ ድምጤን አለውኝ ብቻ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላምና ጤና ይብዛላችሁ። ከህይወት ሰበዝ ላይ በተሰኘው መሰናዷችን በካሳንቺስ አካባቢ ነው የምንገኘው። ከወይዘሮ የሺጥላና ከልጃቸው ጋር ቆይታ ልናደርግ ነው። ለአመታት ወደ አሜሪካ ያቀናችው ልጃቸው ድምጿ ጠፍቶባቸዋል። እንዴት ሆና ይሆን እያሉ ከዛሬ ነገም ድምጿን እሰማለሁ እያሉ እየተጠባበቁ ይገኛሉ። የውሃ ሽታ ሆናባቸዋለች። የእናንተን የውድ የሸገር ኢንፎ ሚዲያ ተከታታዮችን ድጋፍና እርዳታ ይሻሉ። ልጃቸውን እንዲያፈላልጉላቸውም ይፈልጋሉ። ለመሆኑ ልጃቸው በምን አይነት አጋጣሚ ነው ከሀገር የወጣችው? ምንድን ነው የተፈጠረው የሚለውን በአጠቃላይ ከህይወት ሰበዛቸው ላይ መዘዝ አድርገው ሊያካፍሉን በቤታቸው ተገኝተናል። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጋብዘው። ከካሜራ ባለሙያዬ ከጻድቃን ፈየራ ጋር በመሆን መሰረት በዙ ከፕሮግራሙ ጋር አብሬ ቆያለሁ። አብራችሁን ሆኖ እንደምናላችሁ፣ እንዴት ናችሁ?
ደህና ነን። እግዚአብሔር እሺ።
ተዋወቁልኝ። ማን ልበል?
የሽጥላ በላይ።
ወይዘሮ የሽጥላ በላይ ደህና ኖት? ጥበቦት በጣም ያምራል። መቼም እውቅ ባለሙያ እንደሰራው ገምታለሁ አይደለ?
አመሰግናለሁ።
ምንድን ነው የሚባለው?
ቁርጥ ጥበብ።
ቁርጥ ጥበብ፣ ፈርጥ ጥበብ የሚባልም ነበር አይደል?
አዎ አለ ይባላል። ደግሞ በእኛ ቁርጥ ጥበብ እንላለን።
ይሄንን ቁርጥ ጥበብ ነው የምትሉት?
ቁርጥ ጥበብ እንለዋለን።
አሁን ለማሰራት ብፈልግ ቁርጥ ጥበብ ብዬ ብላቸው ያውቃሉ ማለት ነው?
ያውቃሉ።
እሺ፣ ደህና ነው። ጤና ሁሉ ሰላም?
በጣም ደህና ነኝ፣ ደህና ነኝ።
እንድንመጣ ስለፈቀዱ ከልብ እናመሰግናለን።
እሺ፣ እኛም እናመሰግንሻለን።
ስለ ልጆት በመጠኑ ለማንሳት ሞክር ያለው የውሃ ሽታ እንደሆነችቦት አመታት እንደተቆጠሩ፣ እስቲ ማን ትባላለች? በምን አይነት
የቤት ስሟ ዙፋን ነው የምንላት።
እሺ።
አዎ፣ የውጭ ስሟ ግን ደግሞ በትምህርት ቤት በሁሉ ባህር ወሰን አበበ ትባላለች።
ባህር ወሰን።
ባህር ወሰን አበበ አበጋዝ ትባላለች።
እንዴት አሏት ባህር ወሰን?
አባቷ ነው ባህር ሁኜ ችዬ ነው የወለድኩት ብሎ፣ እኔ ከባድ ስለሆንኩ እንግዲህ።
እርሱ ኃይለኛ ነበሩ?
ኃይለኝነት ሳይሆን በባላባትነት፣ እኔ በጣም ባላባት ነኝ። እንግዲህ ደጃዝማች የፊታውራሪ ይባላል ድሮ።
ድሮ። አዎ።
አዎ፣ ሲያገባ ያለ አሜ ነው የገባሁት ብሎ ባህር ወሰን አላት።
ምን ማለት ነው?
ባህር ማለት ችዬ ነው መኳንንት ልጅ ያገባሁት።
እርሶ የመኳንንት ልጅ ነው?
አዎ፣ የመኳንንት ልጅ ስለሆንሽ ችዬ ነው ያገባሁሽ አለ።
እንዴት ፈቀዱ? ያ ወቅት እንግዲህ መኳንንቶች ልጆቻቸውን የሚደሩት ተመሳሳይ ማዕረግ ካላቸው አቻዎቻቸው ጋር ነው አደለ? ጋብቻ አማችነትን የሚፈጽሙት። እናንተ እንዴት ወደዚህ?
ከደጃዝማች ወጥቼ ወደ ተራ ስገባ እኔ ምን መሰልሽ አባቴ አላዩም አልሰሙም። ዝም ብዬ አክስቴ ስትሰጠኝ የአክስቴን ትእዛዝ ለማድረስ፣ ድሮ በሰው ነው የምትመኪው። እንግዲህ ሰው እንዳዘዘሽ ነው የምትሄጂው። አሁን ስታዘኝ ፈቃዷን ላድርስ ብዬ ስገባ በቃ አረገዝኩኝ። እምቢ ብዬ ወጥቼ ህዳር ወለድኩኝ። አባቴም አዘኑ፣ በጣም አዘኑ። ከደጃዝማች ወጥታ እንዴት ተራ አገባች ብለው አዘኑ በጣም። እዚያ በቃ እንግዲህ ተፈጠረች።
እሷ በዛ ተፈጠረች።
አዎ በዚያ።
ከዛ ግን ከልጆት አባት ጋር አብረው ኖሩ።
እሱ ጋር አልኖርኩም። በቃ የእነሱን አባት ደግሞ ቀኛማች ተብሎ ያው ግራማይ ቀኛማይ የሚባል ሌላ ሰጡኝ፣ ለሌላ ባል።
እሺ።
እሱን ቀረሁ በዚያው አልገባሁም ድጋሚ።
ስለዚህ የእሷ ስም ባህር ወሰን።
ባህር ወሰን አበበ አላት። በመቻሌ ባህር ወልጄ አበበች ልጄ ብሎ በአባቱ አስመስሎ ጠራ።
ስሟ ራሱ ትርጉም ያለው ነው።
አዎ በጣም። እንዴት ባህር ወሰን የምትለው ከተማ ገብታ ባህር እንድትቀልጥልህ ነው ወይ ብዬ እኔ ደግሞ መሰለብኝ፣ አንቺ መሰለብኝ ሄደችብኝ። በጣም።
እርሶ እንዲሁ ብቻ
እኔኑ ነው የምትመስለው ደግሞ እሷ።
የመጀመሪያ መሳይ ልጆት ነች።
ፎቶዋን ይህንን የኔን ፎቶ አይተሽ እሷን አታልፊያትም።
የት ነው የሄደችው?
ሲወስዳት እዚህ መጀመሪያ ገጠር ሲያመጣት ወንድሜ ነው ሞቷል። አሁን እህት አለችና እሷ ልውሰዳትና ትምህርቷ እንዳታቋርጥ ትማር ከዚህ ሀይ ከገጠር ላይ በደንብ አትማርም ብሎ ሳላየው ሰርቆ ይዞብኝ መጣ። እናቴ መተማረች ውሰዳት ውሰዳት ስትለው ይዞብኝ መጣ። ተከታትዬ መጣሁኝ። የእሱም ደግሞ ትንሽ ነበረ ከዚሁ ወርቅ የጆሮ ወርቅ የአንገት ወርቄን የጣት ወርቄን አርጌ ነይ እንሂድ እናት አለም ሀብልም እስከ መስቀስ የወርቅ አርጌ ነይ እንሂድ ሀገራችን ተመልሰሽ ምንም አይተክርም። አንዱ ቤት አንዱ ቤት መግባት ማለት ነው። የማታውቂው ሰውዬ ቤት ገብተሽ ትምህርትሽንስ እንዴት ያስጨርስሻል ስላት አክስቷ ናት የሰጠቻት፣ በደንብ ያስተምራታል። እንዴት እንዲህ ታያለሽ አንቺ ገጠር ወስደሽ ገጠሬ ለአንዱ ባል ሰተሽ ገጠሬ አድርገሽ አልቀሪ ነው አለችኝ። አሁን ይህን ሁሉ ትቼ እምቢ ብዬ አለቀስኩ። ሳለቅስ መጣይና እህቴን ይዘሻት ሂጂ፣ እኔ ግን ግንቦትንና ሰኔን ትምህርቴን ጨርሼ እመጣለሁ ብላ ጉልበቴን ማለችልኝ። ስትምልልኝ አስኩትን ጌጣ ጌጣ አልቀበልም ስትል ይዤ ይችን ትንሽቱን እሷን ትቼ ሄድኩኝ። በሄድኩ በአራት በሐምሌን ጨርሳ ትምህርት ቤት ሲዘጋ ሰውየው ይዟት ሄደ።
የት ይዟት ሄደ?
ዛምቢባ የሚባለው ትልቅ ፓይለቱን ትልቁን ነው የሚያበረው።
ኦ የምትኖርበት ቤት።
አዎ ሚስቱንም ልጆቹንም እሷንም እዚህ ግርግር ሲመጣበት ጥሎ ሄደ እሱ።
የምን ግርግር?
ያ ደርግና
የኢህአዴግ 83 ማለት ነው።
አዎ ግርግር ሲሆን ገና ትንሽዬ ናት፣ 15 ኧረ 12 ዓመት ቢሆና እና ገና ልጅ ናት። ይዟት ሄደ። በቃ ሰው አለቀስኩኝ። ሰው እንደ ለቅሶ ደራሽ መጣ። ሳለቅስ በጣም እንደው ምንም ማገኛት ተስፋም የለኝ ብዬ አለቀስኩኝ። አይዞሽ አይዞሽ አሉኝ። አሁን በአመቷ ነው በ2 አመቷ ላከችልኝ ደብዳቤ። ደብዳቤ ላከኝ፣ ብርም ላከች።
ከየት ሀገር?
አማሪካን ሰደደኝ። አሁን አማሪካን ሁኜ ነው። እዚህም ዶክተሪት እየተማርኩ ነው። ሁለተኛ ደግሞ እናንተን እረዳለሁ ብያለሁኝ። ኑ ቶሎ እዚህ አዲስ አበባ አለችን። ተጓጉዘን ያለኝን እቃ ንብረት ሽጬ መጣሁ። በቃ።
የት ነበሩ በፊት እርስዎ?
ወገል ጤና ይበዋርላ ግሸን ማርያም።
ግሸን ማርያም።
አጠገብ አዎ፣ ግሸን ማርያም። አሁን ከዚያ ተነስተን መጣነ። መተን በዘመድ ስትልክ ስትልክ የማይሆን ሆነ። እየከዳችን ስታስቸግር እህቴ ናት ተወችውና መልሳ በዚሁ በወሰዳት ማን ነው ስማቸው? ሀብተ ማርያም የሚባሉ አቶ ሀብተ ማርያም የሚባሉ ናቸው ፓይለት የሚያበሩት። ከዚያ አሁን ስትነግረው መልሰው እዚህ ታይ ስራ የሚሰራ ትልቅ ነው፣ ትልቅ ባለስልጣን ነው። ማንም ሰው አይገባ እኛን ፈቅዶልና አስገቡና ሻቢያ ናቸው ሁሉም። ትልቅ ወንድሙ ነው። አሁን ማንም እንዳይከለክላቸው እየገቡ ነው እሰጣቸዋለሁ ብሩን በእጄ በቦስጣ ሳይሆን አሉ። እየገባን እየተቀበልን እየተቀበልን ስንመጣ ደግሞ እሳቸውንም ኢህአዴግ ተቃወማቸው። ይሙቱ ይድኑ ወዴት ወስዶ ወዴት እንዳደረጋቸው አይታወቅም። ኢህአዴግ ነው ያስነሳቸው ስራ። ያም በዚያው ቀረ ቀልጦ። አሁን ይቺ ልጅ በመንደር ስልክ ስትደውልም ስታገኘኝም ስትደውል ስታገኘኝ አንቺው ከተማ መኖሪያ ፍቃድ ስላጣሁኝ አሁን ተቸግሬልሻለሁኝ ወይንም ወደ ማን ነው የሚባለው አውስትራሊያ የሚባለው ወይ እሄዳለሁኝ፣ የሴት ነጻነቱ የታወቀ ከተማ አለ። ያለበለዚያ አላስቀመጡኝም፣ ፍቃድ የለሽም፣ መልሰሽ ወደ ዘንቢባ ትሄጃለሽ እያሉ አላስቀምጠኝ አሉ አለችኝ። እንደው ልጄ ነይ ቶሎ ብል ምን ላረግ ነው፣ እናንተን እረዳለሁ እንጂ እኔ መጥቼ ልወድቅባችሁ ነው እንዴ ብላ አለ። ከዚያ በኋላ ድምጧ ጠፋብኝ። አድራሿም ድምጧም ስልኩ ሁሉ ተቀያየረ። በቃ የድሮ ስልክ ታቅፌ ምን ላድርገው ቀረች በዚያው።
ስልኩም ተቀይሯል፣ የድሮ አይደለም።
ስልኩ ተቀየረ ወዲያው።
የተቀየረውን ስልክ ለእሷ ሊሰጡ አልቻሉም። በምን አግኝተዋት?
በምን አግኝቻት? የዚያም ስልክ የዚህ ቤት በቤት ስልክ ሁሉ የምትደውለው ያ ጊዜ ቤት ስልክ ነው እንጂ እንደዚህ ሞባይል የለም ነበር። በየት ላግኛት? ቀረሁ፣ አልቅሼ ቀረሁ። በቃ ቀረሁ። እዚያ አንስቶ ሌሊትም ትመጣልብኛለች፣ ቀንም ትመጣለች። ጓደኞቿን ሳይ ወልደው ከብደው ከዚህ ሳያቸው በጣም አለቅሳለሁ። ባለቅስም ደከምኩ እንጂ ምንም ዋጋ አላገኘሁም።
አይዞት፣ አድራሻውም ጠፍቶባት ይሆን።
እና በጣም ከምድር በላይ ከሆነች እውነት አትጨክንብኝም፣ አትጨክኝብኝ በሏት።
አይዞት። እርስዎ ከዛ በኋላ ነገሮች ተመቻቹ፣ ኑሮዎትን እዚሁ አረጉ።
አዎ፣ እኔም እዚሁ መጥቼ ኑሮውን ቢከፋኝ ምንም ቢለኝ ልጆቼም በሮ መጣችን በራ መጣ እዚሁ ያዙኝ። በቃ እዚሁ ተቀመጥኩኝ እና በጣም ተሰቃይቼ ነበረ። እሷ እንደጠፋች ሰሞን ተሰቃየሁ፣ በጣም በጣም ተሰቃየሁ።
ተዋወቅልኝ።
እሺ፣ ደምስ ገሰሰ እባላለሁ። የባህር ወሰን አበበ ታናሽ ወንድሙ ሁለተኛ ወንድሟ እኔ ነኝ። ባህር ወሰን 1979 ዓመተ ምህረት ነው ከኛ የተለየችው። ያን ጊዜ እኔ 13 ዓመት ነበርኩ። ህፃን ነኝ፣ አላውቃትም። በእርግጥ ከዚህ ስትወጣ ቦትስዋና ነው ልጆች ሞግዚት ትሆኛለች ተብላ አቶ ኃይለማርያም ይባላሉ። ኢትዮጵያ አየር መንገድ አብራሪ የነበሩ ናቸው። እሳቸው ናቸው ይዘውት የወጡት። ከዚያ በ79 ከወጣች በኋላ
ለልጆቻቸው ሞግዚት።
አዎ፣ ሞግዚት ሆና ልጆቹ እንድታሳድግ ነው። በሞግዚት ስም ነው ይዘዋት የወጡት። ከዚያ 1986 ዓመተ ምህረት ትምህርቴን ጨርሼ 12ኛ ክፍል እዚህ እሷን ፍለጋ መጣሁ። ውጭ ሄዳለች ተባለ። አፈላልጌ ያገኘሁት አቶ ኃይለማርያምን ነበር። አቶ ኃይለማርያም አግኝቻቸው እዚህ ምስራቅ ጎህ አካባቢ አንድ ትልቅ ቪላ ቤት ነበራቸው። እዚያ ቤት ሄደን አክስቴ ጋር አገኘኋቸው። ደህና እንደሆነች እየተማረች እንደሆነ ነገሩኝ። ከዚያ በኋላ የተወሰነ ብር ላከችልኝና ያንን ብር ላደርስ ተመልሼ ወደ ሀገር ሄድን። የተስማማነው ተማሪ ያው 12 ጨርሼ ነበር። ናና አዲስ አበባ ተማር፣ በቃ መምህራን ማሰልጠኛ አያስፈልግህም፣ እኔ ማንኛውንም መስዋዕትነት እከፍላለሁ፣ አስተምርሃለሁ አለች።
አድራሻዋን ከአቶ ኃይለማርያም ነበር
ከእሷ ነው። ከዚያ በኋላ በስልክ ነው ያገኘኋት። እና አለች ቤተሰብ ይዤ እመጣለሁ ብዬ ሄድኩኝ። መጀመሪያ እኔ መጣሁና ሁኔታውን አመቻችቼ ከዚያ በኋላ እሷ regularly ታገኘን ነበር። በየ3 ወሩ ስልክ ትደውላለች፣ እኛም ስልክ እንደውል ነበር። ቴሌ እየሄድን ማለት ነው፣ ፍሎሪዳ በነበረችበት ሰዓት። እንደዚህ እያልን እስከ 1991 መጨረሻው ነሐሴ ወር አካባቢ ላይ ነው ስልክ ተደዋውለናል፣ ተገናኝተናል። በዚያ ሰዓት እናቴን ትንሽ አሟታል ብላ አክስቴ ነበረች ነግራት ነበር። ሆስፒታል ገብታለች ምናምን ስትላት ምናልባት እሷ ስትደውል እኔ ጋር ደግሞ no ደህና ናት አይዞሽ ተረጋጊ ስላት ምናልባት በዚያ ምክንያት ተቀይማም ይሁን አላውቅም፣ እኛ ገንዘብ ለማግኘት የሸወድናትን መስሏት ሊመስለኝ ይችላል። ሰው በዚያ ምክንያት ከዚያ በኋላ መደወል አልቻለችም። ግን መጨረሻ ላይ ስትናገር እዚህ እንድኖር አልፈቀዱልኝ፣ የመኖሪያ ፈቃድ ከልክለውኛል፣ ሌላ ቦታ መሄድ አለብኝ ስትል no ለምንድን ነው የማትመለሽው? ወደ ሀገርሽ ተመለሽና አብረን መኖር እንችላለን፣ ወደ ሌላ ቦታ መንከራተት የለብሽም ነይ አልኳት። አይ አልመለስም አለች። ከዚያ በኋላ ነው ድምጿ የጠፋው። በተደጋጋሚ ስልክ ደውለናል። Answering machine ነው። Answering machine ኑ መልስ አይሰጠንም።
ማግኘት አትችሉም ነው የሚለው። ፖስታም ልኬ ነበር። ፖስታ የሰጠች ፖስታ ነበር። ፎቶግራፎችን ሰብስቤ አንድ ላይ አንስቼ የቤተሰቦችን የልጆችን ላኩኝ። ያን ፖስታ እንደገና ተመላሽ ሆነ። ጠቀም የነበረው የጓደኛዬ ፖስታ ነበር። እሱ አጋጣሚ ሞተ። ያንንም ፖስታ ሳልቀበለው እኔም እንደገና እዚህ ኑሮ ሲከብድ ወደ ወሎ ሄድኩኝ። ከዚያ በኋላ 1991 በእኛ ማለት almost ነሐሴ ወር ላይ ነው። አሁን 21 አካባቢ ሊሆናት ነው። ረጅም ጊዜ ሆና እና ትልቁ ስጋታችን የዚህ የአሜሪካ ፍንዳታ የነበረው ደግሞ የዚያኑ ጊዜ ነበር። ምናልባት በዚያ አደጋ ሰለባ ናት ብለው ትሆን ይሆን አትሆን ይሆን እያልን ጨነቅ ነበር። Download አድርጌ ሁሉ የ13,000 ምናምን አካባቢ ሰው ስም ዝርዝር ውስጥ ሁሉ አጥቻታለሁ።
ያኔ በዛ ሊሆን ይችላል ብለህ
በዚያ ይሆናል ብዬ ስጋት ስለነበረኝ ፈለኩ፣ ማግኘት አልቻልኩም።
የመስከረም አንዱ ጥቃት።
መስከረም 1 ጥቃት ማለት ነው። የሚሊኒየም መለወጫቸው ላይ አልነበር። ከዚያ 15 ቀን በፊት ነው ጳጉሜን ሳንይዝ በ16 ወር በ17 አካባቢ ነው የደወለችልን። ከዚያ በኋላ ድምጿም የለም፣ እዚህ ቦታ ናት የሚባል የለም። በትዊተርም ገጽ እንትን ሞክሬ ነበር አልቻልኩም። በ FB ሞክሬ ነበር አልቻልኩም። አሁን ያለው ሁኔታ ይሄ ነው።
በመጨረሻ ያለችው መኖሪያ ፍቃድ የለሽም አሉኝ ነው።
የመኖሪያ ፍቃድ ካርዴን ቀምተውኛል።
በምን ምክንያት አለች?
ያው የፖለቲካ ጥገኛ ብላ መሰለኝ የጠየቀችው መጀመሪያ ስትሄድ ማለት ነው። So የመንግስት ለውጥ ስላለ ተመለሽና ወደ አካባቢ ሂጂ በሚል የመኖሪያ ፍቃዷን የቀሟት ይመስለኛል። ከዚያ በኋላ ሌላ ቦታ ሄዳለሁ እንጂ እንደውም ወደ ዚምባብዌ ነው የምንመልስሽ ነው የሚሏት። ኢትዮጵያዊም አይደለሽም፣ ከዚያ ስለሆነ ወደ ዚምባብዌ ነው የምትመለሽው ብለውኛል ብላ ይህን መልእክት ነበር የነገረችን።
ምክንያቱም የሄደችው ከዛ ስለሆነ።
ከዚያ በኋላ ምንም ያገኘነው መረጃም የለን።
እንግዲህ ከዛ በኋላ ይሄ የመስከረም አንዱ የአሜሪካ ጥቃት ሲከሰት የዛ ሰለባ ሆና እንደሆነ ብለህም በዛ ሰለባ የሆኑ ህይወታቸውን ያጡትን ዝርዝር ሁሉ ተመልክተሃል።
ተመልክቻለሁ። አንደኛ ምንድነው የኔ ግምት ነው፣ ጥርጣሬ ነው። እሷ የምትኖረው የነበረው ፍሎሪዳ ነው። በእርግጥ የአሜሪካ እንትን geographical እንትኑን አላውቅም። ከፍሎሪዳ ተነስተው እዚያ የሚሰሩበት አጋጣሚ ካለ ምናልባት ሰለባ ሆናለች ብዬ አስብ ነበር። ለዚያም ነው download ካደረኩት ስም ዝርዝር አየሁ። 13,000 አካባቢ የሚደርስ የሰው ስም ዝርዝር ላይ አየሁ፣ የለም።
የስም ለውጥ አላረገችም አይደል? ወደዛ ስትገባ?
የስም ለውጥ የለም። ባህሮሰን አበበ አበጋዝ ነው የአያቷ ስም አበጋዝ ነው። እሷም ባህሮሰን ነው የምትባለው።
ብዙ ስም በዚህ የሚጠራ ስለሌለ በስሟን በቀላሉ ማግኘት ይቻል ነበር።
ፌስቡክ ላይም አንድ ስም አገኘው ባህሮሰን የሚል፣ ግን ወንድ ሆኖ ነው ያገኘሁት መጨረሻ ላይ። ባህሮሰን የሚል አንድ ስም ብቻ ነው ያየሁት ፌስቡክ ላይ ራሱ።
እንግዲህ ምናልባት ወደ ቦትስዋናም ተመልሳ እንደሆን።
አዎ፣ እሱን አድራሻ ነው ማወቅ ያልቻልነው አሁን። ከዚያ በኋላ የገባችበትም እውነት በህይወት ካለች ያለናት እኛ ብቻ ነን። ብቻዋን ያደገችው በእርግጥ ማንም እህት አልነበራትም። ጎኗ ብቻዋን እየተንከራተተች ነው የሞተች ቆየችው እስካሁን።
አይዟችሁ እንግዲህ በአሜሪካ የተለያዩ ግዛቶች የሚገኙ የሸገር ኢንፎ ሚዲያ ተከታታዮች፣ በተለያዩ የአፍሪካ ሀገርም ያሉ ምናልባት ባህር ወሰንን ስለሷ እንደው አብረን ነበር እንዲህ ነበር ብለው መረጃም ሊሰጡ ከቻሉ አንድ ነገር እንሰማለን ብዬ አስባለሁኝ። ጊዜው ቢርቅም እንደው ፎቶ አለ ልናይ የምንችለው፣ የልጅነቷን ቢሆን ሊያስታውስ የሚችል?
አዎ፣ ፎቶዎች አሉ። ይህ እዚያ ከሄደች በኋላ የተነሳች ፎቶ ነው። እነዚህን ህጻናቶች ነው እንድታሳድግ የነበረው። የእሷ ምስል ይሄ ነው። ከዚህኛውም እነዚህ ህጻናቶች ናቸው አብረው በሞግዚትነት እንድታሳድግ እንትን ያሉት። አንዱ ይሄ ነው።
ወደ አሜሪካ ስትሄድ ብቻዋን ነው አይደል የሄደችው? አሳዳጊነት ከልጆቹ ጋር ነው አብራ ሄደችው?
ከአቶ ኃይለማርያም ጋር ነው የሄዱት። አዎ፣ ልጆቹን አንድ ላይ ነው፣ ቤተሰቡ ነው አንድ ላይ ጠርጎ የሄዱት።
እሷን አልወሰደም። እሱ ዝም ብሎ እነ ዘመዶችሽ እንድትረጅ ብሎ ነው አሜሪካን የሰደዳት።
የወሰዳት።
አዎ፣ በጣም ሰውዬው ይወደናል ያዝንልናል ነበር እንጂ።
እነሱንስ ጠይቃችሁ ታውቃላችሁ? ከዛ በኋላ?
ከየት አግኝተን አድረስ እንጂ አይጨክንም ነበር።
አሁን የሉም ኢትዮጵያ ውስጥ እኮ ያጣነው እሱ ነበር። አቶ ኃይለማርያምም የሉ፣ ኢሴ ነበር የሚሰሩት። አቶ ኃይለማርያም ማነው አቶ ተክለ ሃይማኖት ኢሴ ነበር የሚሰሩት።
አቶ ተክለ ሃይማኖት ማለት ማን ናቸው?
ወንድማቸው ነው። የአቶ ኃይለማርያም ወንድም ናቸው። አዎ።
ናቸው።
ወንድማቸው ነው። የመስሪያ ቤቱ ኃላፊ ነበሩ። እዚህ ታይ
የኢሴ
የእሳቸው ቤተሰብ በእርግጠኝነት ያለችበትን ሊያውቅ ይችላል የሚል ግምት አለ። ያው እናቷ እና ትንሽ እህቷ ጋር የተነሳችው ነው። በዚህ በኩል ያለችው ናት እሷ።
ብቻ ፈላልጋ እናንተን ያገኘቻች።
ይችኛዋ አሁን እናንተ ጋር የተገናኘችው ነው በስልክ።
ከኢትዮጵያ ውጭ ነች አይደል? እሷም?
እሷ ኢትዮጵያ ውጭ ናት። እሷን ፍለጋ ወጣይ። እሷም
እህቴን ልፈልግ ብላ ነው የወጣችው።
ስትወጣ ህይወቴን ፈልግ
የየትኛውም አጋጣሚ ከኢትዮጵያ የሚያስወጣት የስራ እንትን አለ። ስለዚህ በዚህ አጋጣሚ ሞክራለች። እዚህ ጋር የተቀመጠችው ከስር ያለችው ይሄ በ1977 ዓመተ ምህረት የተነሳችው።
እንደው እስቲ የማየት እድሉ ቢኖራት ለሚያፋልጉንም ምን አይነት መልእክት ያስተላልፋሉ? እማዬ ምን ይሏቸዋል? ይህንን ፕሮግራም አሁን የምናደርገውን ቆይታ ለሚከታተል።
አትጨክኝብኝ ነው፣ አትጨክኝብኝ፣ ከምድር በላይ ሳልሞትብሽ አትጨክኝብኝ። መተሻ እንደዚህ በመምጣቱም ትቅር እንደው ድምጧን አሰምታይ እንደ ነገ ዛሬ ልሞት ነው የምለው እኔ። ድምጧን ሰምቼ ልሞት እንደ ሁሌ እንደያዘንኩ እንዳለቀስኩኝ ቤተክርስቲያን ለቤተክርስቲያን እንደዞርኩ እንዳለቀስኩኝ አልሞትብሽ፣ እንደው አንዴ ድምጤን አለሁኝ ብቻ ባትመጭም አለሁኝ ብቻ አሰምተሽኛ። እዚያው አልተንቀሳቀስንም፣ አዲስ አበባ ነው ያለነው፣ የምታውቂ ቦታ ነው ያለነው፣ እኛ አልለቀቅንም ቦታ ብለን።
እዚህ መሆናችሁን
ታውቃለች። ትመጣ ነበር እዚህ ቤቱን ታውቃለች በፊት። እና ያው የምታውቂ ቤተ በላይነሽ ገሰሰ ቤት ነን ያለ ነው። ወዲያና ወዲህ አልሄድንም፣ ታውቂዋለሽ። ህንታነሽም እኔ ነኝ የበደልኩሽ ሰጥቼ ሲያዝብኝ ውጭ ሄደችብሽ ብላ አክስትሽም እያለቀሰኝ ነው እኔ ጋራ ብለሽ በይልኝ። ሳልሞት በቁመና እንዲሁ አለሁኝ፣ ሌላም አልፈልግም፣ ምንም አልፈልጋትም። እንዲሁ አለሁኝ ብላኝ ድምጧን ሰምቼ ነገ ብሞት ደስ ይለኛል።
አይዞታ ያልቅሱ።
ደስ ይለኛል። ተንከራተትኩኝ በጣም በጣም
የእናት አንጀት ምን ይሉታል?
ምን ይሆን እንዴት ብዬ እንዲያሳደግኩ ልጆችን ደርግ ሀብታሙ ናቸው ተብሎ በደርግ ጊዜ እንዴት እንደተጎዳሁ እኔ ነኝ የማውቀው። ንብረታችን ተወርሶ እናቴ ታስራ 6 ወር ሙሉ የምትንሰፈሰፍላት እናቴ ታስራ በመከራ ነው እኛም የተረፍነው። ወንድሞቼ በምስማር እየተገረፉ በሚስማር ውስጥ እግራቸው ተገልብጦ እየተገረፈ ነው። ያን ሁሉ ታሪክ አታውቅም። ሊያብዬው
የመንግስት ለውጥ ሲመጣ
አዎ፣ ደርግ ሲገባ ነው በጣም የጎዳን።
የባላባት
አዳሪ ናቸው ተብለን ስንት ጉድ ሁነናል። እናቴ 6 ወር ታስራ ብታይ ደሴ ስንት ጉድ ሁነናል። ልጅ ይዤ ከርተት እያልኩ የምገባበት ጠፍቶ ነገ ይረሸናሉ ዛሬ ይረሸናሉ ሲባል ወንድሞቼ ብቻ ተገረፉ። አንዱም ሟቷል፣ አንዱም ሳከኛ ሆኖ አሁን ቁጭ ብሏል ውስጥ እግሩ። እና ታሪካችን ብዙ ነው በጣም። ይህን ሁሉ ጉድ አላየችም እሷ፣ አይኗም አላየ፣ እኛም አለን። እናቴ ብቻ ናት እንጂ እኛ ሁላችንም አለን። አንድ የሞተ የጎደለ ሰው የለም። ደህና ነን፣ ደህንነታችን። ወንድሟም ይኸው እያለቀሰ እኔ ጋር፣ እህቷም እሷን ፍለጋ ውጭ እየተንከራተተች ወጥታ ብርቱካን ገሰሰ ማለፊያ ገሰሰ ይባላል። ዋናው ስሟ ማለፊያ ገሰሰ፣ የቤት ስሟ ብርቱካን ገሰሰ ታውቀዋለች። እኔም ዙፋን ገሰሰ ነው ምላት። ዙፋንንም ማለፊያ ማነው ስሟን መደበኛው ስሟን ነው በአባቷ የሚጠሯት እንጂ እኔ ግን ዙፋኔ ነው ምላት። ዙፋኔ ዙፋኔ ነው ምላት።
አይዞት የኔ እናት፣ ያ ሁሉ ነገር አልፎ በጤና መቆየታችሁ ተመስገን።
እንጃ እንደ እንጃ ትናንትና እንዲያውና ነገርሽኝ አንስቶ እመጣለሁ ብለሽ እኔ ነኝ የሚሰማኝ። ከቶንም ዛሬ ሐኪም ቤት ወስደኝ እንዲህ አልኩት። ይሄ ራሴና አፌ ድርቅ እያለ አልኩሽ። እንደገና ተቀሰቀሰችብኝ፣ እንደገና ተቀሰቀሰችብኝ። እንዲያው ከምድር በላይ ሆና አለሁ ብቻ ሌላ አልልም። እንዲያው አለሁኝ እናቴ አይዞሽ አለሁኝ ብላኝ እርጅኝ እንዲህ በይኝ አልላትም፣ አልጠይቃትም እርዳታ። እግዚአብሔር ፈጥሮ አልጣለኝም፣ አልጣለኝም።
አይዞት በርታ በሉ።
ብዙ አይተዋል፣ ብዙ አሳልፈዋል።
ብዙ ብዙ።
የመንግስት ለውጡ የገጠማችሁ የቤተሰባችሁ ፈተና ያንን ሁሉ ተሻግራችሁ ዛሬ ላይ ደርሳችኋል።
ደርሰናል። ስማ ጥሩ ደርሰን ነበር። የእሷ መጥፋት ተመስገን እያልኩ እኔማ ቅዱስ ገብርኤል መድኃኔዓለም ቸሩ መድኃኔዓለም እሱ ፈጥሮ አልጣለኝም።
የእሷ መጥፋት ነው።
እሱን እያመሰገንኩ ቁጭ ብዬ ነበረ። የእሷ ነገር ነው፣ የእሷ ነገር ነው እንጂ በጣም እንግዲህ በእኔ እድሜ ማንም የለ።
ስንት አመቶት ነው?
75 ምናምን ይሆነኛል።
ተመስገን። እሰይ፣ አይዞት፣ ደህና ኖት? ጥሩ ሁኔታ ላይ ነው ያሉት።
አረ በጣም ልጆች የሚንከባከቡኛል። ሴቲቶቹ ሁለቱ ነበሩ ሴቶቹ፣ ያችም ጠፋ ይችኛይቱን እሷን ፍለጋ ሄደ። እዚህም ወንዶች አሉ ያሳደግኳቸው የልጅ ልጆች በጣም ይንከባከቡኛል። ልጆች እንዴ ሴት ነው ሰርቶ የሚያበሉት ቤት ወልውለው ብታይል መከራቸውን አይተው ነው የሚያሳድሩ። ወጥ አንዱ እንኳ በጣም ሰልጥኖ ወጥ ይሰራል። ወጥ ሰርቶ በጊዜያቱ ምሳዬን ቁርሴን ቤተ ክርስቲያንም ስሄድ ስቆርብ መጥተው ኩርትም ብለው አጠገቤ ነው የሚያሳልፉት እንጂ አሁን የሉ ነው እንጂ ታያቸው ነበረ። የሚያማምሩ ልጆች አሉ።
እሰይ ተመስገን። አይዞት። በእርግጥ ቁርጥን አለማወቅ ምን ሆና ይሆን ምን ገጥሟት ይሆን ብሎ ማሰብ ይጎዳል።
በጣም ይጎዳል።
አይዞት እንደ እግዚአብሔር ፍቃድ እንግዲህ ልታይ የምትችልበት አጋጣሚ ካለ፣ እሷን የሚያውቅ ካለ፣ ምንም እንኳን ጊዜው ቢርቅ አቶ ኃይለ ማርያምን የሚያውቅ ካለ፣ ወንድማቸውን አቶ ተክለ ሃይማኖትን፣ ምናልባት በኢትዮ ኤርትራ ጦርነት በጣም ብዙ ኤርትራውያን ቤተሰቦች ወደ ኤርትራ ሄደዋል፣ ወደ አስመራ ሄደዋል።
ይጎዳል። እንግዲህ ወዲያው እንደገቡ ስቃያቸው ነው።
አዎ ብዙ ነገር ነበርና እዛም ያሉ የሚያውቋቸው ካሉ መረጃ ይሰጡናል ብዬ አስባለሁ። ብዙ ተመልካቾች አሉን ኤርትራውያን።
መረማ ወሰዷቸው ይሰጣሉ መረጃ።
መረጃ ይሰጣሉ።
አዎ ይሰጣሉ።
ይሄንን ሊያዩ ከቻሉ ስለዚህ አንድ ፍንጭ እንሰማለን ብዬ አስባለሁ። አይዞ
በጣም ጥሩ ሰው ናቸው። እዚህም ሲረዱን አንድ ፖሊስ መኪናቸው ስትገባ ወግዱ ወግዱ ይላል ፖሊስ ቁሞ፣ እነዚህም ብቻ እንዳትወግዱ እንዳትል ቀጥ ብሎ መስሪያ ቤት የግቡ ብሎ ፈቅደውልን እኛ ብቻ ነበርን ኃላፊ ናቸው እሳቸው።
የሚያውቋችሁ እናንተን በባህር ወሰን አማካኝነት ነው።
አዎ።
ቤተሰቦቼ ናቸው ስላለች።
አዎ።
እንግዲህ እሷ ምን ያህል መልካም ሆና ቤተሰቦቿንም በመልካም እንዳሳሰበች ማየት ይቻላል።
አዎ። አንድ ጊዜ እንኳ በሄድ አይ ዛሬ እንጂ የሆነችውን አላስገባችም ብለው ከራሳቸው ነው ብድግ አድርገው የሰጡ ብር። ሁልጊዜም ከራሳቸው ይሰጡናል። ይህም ወንድም ይዟት ሄደውም እንደ በእነሱ እንዳይበደሉ መጥተው በርህም ላይ እንዳይቆሙ ብለው ይደውላሉ ለወንድማቸው። በጣም ይረዱን ነበር።
የተገናኙት ግን እንግዲህ በእርሶ እህት አማካኝነት እንዲሁ በእውቂያ ነው እንጂ ሌላ የዘለቀ ነገር አልነበራችሁም።
የለንም፣ አንተዋወቅም።
አጋጣሚ ነው።
አጋጣሚ ነው። አጋጣሚ እንደው እግዚአብሔር አጋጣሚ እኔ ልጅ አድርጌ ላስተምራት አሉ፣ ወሰዱ። የሰጠቻቸው እኔ አላየሁም አልሰማሁም። የአባቷ ትንሽ እህት ናት የሰጠቻት። ዛሬ እያለቀሰኝ ነው እንደ እኔ።
የእርሶ እህት አይደለችም፣ የአባቷ እህት ነች።
የአባቷ እህት ናት። አሁን ለዚህ ለኃይለ ማርያም የሰጠችው የአባቷ እህት ናት። አሁን እሷ ሰጠቻት። በደንብ ያዟት። ጧት ማታ እየመጣች ታያታለች፣ እየሄደችም እሷም ታያታለች። አሁን በመጨረሻ ሁሉም ጠፋ ጠፋ።
አባቷ ሳሉ?
የለም፣ አባቷ የዓለም ተለይቷል።
እሷ ከወጣች በኋላ ነው ወይስ?
እሷ ወጣች በኋላ።
ኦ አታውቅም እሷ።
እሷ ወጣች በኋላ ነው እንጂ ምንም ቤተሰብ የጎደለብን የለም። እንዲህ ያለ ቤተሰብ ደህና ነን።
ተመስገን።
አዎ።
እሱ ዋናው ነገር እሱ ነው።
ደህና ነው።
እሷም በጤና ሆና አድራሻችሁ ጠፍቶባት ሊሆን ይችላል።
አድራሻችን ነው ስንት ጊዜው ሁሉም ስልኩ ተቀያየረ። ጠቅላላ ስልክ የተባለ ካሳንቺስም ብሔር ተቀይሯል፣ እዚህም ጎረቤት ተቀይሯል አሉ። ለጋር መዚያ ካለው ስንሄድም የለም ተቀያይሯል ተባለ። እንደገና በዚህ ስልክ ተጠያየቁ ብለው ሰጥተውን ነበረ፣ ጠፋ ስልኩ። በይህ ቁጥር የተቀየረውን ቁጥር ብላችሁ ጠይቁ ብለው አሁን ለጋር ሰጥተው ነበር፣ ጠፋ ጠፋብኝ። እንደዚህ እንደምጨከንም አልመሰለኝ ነበር እና ጠፋብኝ።
ቀን ቀንን እየተካ 20 ዓመታትን አስቆጠረ። ቀን ቀንን እየተካ
ቀን ቀኑን እየወለደው ቀኑን ቀን እየወለደው በቃ እኔም ልጆች ለትምህርት ትምህርት የሞሳልሞትባቸው እኔ እያልኩኝ የማይማር ልጅ አልወድም ብታይ። አሁን እሱም ማስትርሽን ድረስ ዲግሪ ሙሉ ይዟል። ይህችም ውጭ ሄደችው ማስትርሽኑ ድርጓን ይዛለች። አሁን ደግሞ እዚህ ቤት ያሉት ደግሞ ይዘዋል። ይሄ ምንድን ነው የሚባለው? ስራ ገና አልያዙም እንጂ የማይማር ልጅ አልወድም።
ጎበዝ ነው።
ልጅ ማስተማር እወዳለሁ። ብቻ ይራባቸው አይጥማቸው እንጂ ትምህርት የሚያቋርጥብኝ ልጅ አልወድም፣ አልወድም። አስተምራለሁ ልጆች፣ ግን እሷ አመለጠችኝ፣ አመለጠችኝ። አልረዳኋትም፣ አልጠየቅኳትም፣ አመለጠችኝ።
አይዞት።
ዙሪያውን ጥላት የበዛ እኛን እኛ እያሉ እየወሰዱ ጥላት የበዛ።
አይዞት። እንግዲህ አሁን ይሄንን የሚመለከት በተለያየ የዓለም ክፍል ላይ የሚገኝ የሚችለውን ነገር እሷን በማፋለግ ረገድ ባለው ፎቶ አማካኝነት የሚያውቁት ነገር ካለ፣ ከእሷ ጋር አብረው የሰሩበት አጋጣሚ ካለ፣ ስለ እሷ ታሪክ የሚያውቅም ሊኖር ይችላልና እንግዲህ የሚመጣውን ነገር እንሰማለን። አድራሻችሁን፣ ስልካችሁን እስቲ ንገሩን። የሚደውል ካለ ስለ እሷ አውቃለሁ የሚል እንዲደውልላችሁ ስልኮትን ንገሩን። ያንተንም ደምስ ስልክ እንውሰድ።
አዎ፣ የእናት አለም ስልክ 0919668701 ነው።
እናት አለም ነው የምትላቸው?
አዎ፣ ማምዬ ነው፣ እናት አለም ነው የምንላት።
ድሮም ነው ወይስ አሁን?
አይ፣ ከልጅነት ጀምሮ እናቴ ብለናት አናውቅም።
ሰፈሩም ይላል ምን እንዲያው እናት አለም ነው የሚልሽ ይሉኛል። ሰፈሩም ያውቃል ሲጠራ እናት አለም ነው።
0912426302 የእኔ ስልክ ነው። እናቴን አገናኙልኝ። እኔ እናቴን ላጣ ነው በእሷ ምክንያት በቃ።
እናትህ እየተጨነቁ ነው።
አዎ፣ እየተጨነቀች ነው። የሚያጨናንቀኝ አሁን የእሷ ብዙም አብረን አላደግንም። እሷ አባቷ ቤት ነው ያደገችው። ስንለያይ እኔ 13 ዓመት ነኝ ብያለሁ። ግን ከዚያም በፊት ያለው አብሮ ማደግ እንትን የለም እህቴ ጋር። በአካል እንኳን ባያት አላውቃትም። በእሷ ምክንያት ደግሞ እናቴን ላጣ ነው።
እሷስ ማን ነበር የምትሉት?
ማን?
ባህር ወሰን።
ባህር ወሰን እሜትዬም ትላለች እማምዬም ትለኛለች።
እንግዲህ መጠሪያዎት ልጆቾት በተለያየ ነው የሚጠሩት። እናት አለም።
ጨርሶ እማምዬ ነው። አሁን የልጅ ልጆች እማምዬ ነው የሚሉት።
ደስ ይላል።
የፍቅር ቤት ነበራችሁ። እንደዚህ አደርግ እንዲያንገላታነ ተነባብረን አንዲት ጨርቅ ለጋራ ለብሰን ተሸሽገነ በየዋሻው በየቃጭቻው ያገኘናትን በልተነ ነው የወጣ ነው። የፍቅር ቤት ነበር። እንዲህ ሁነን አንተ እንዲህ አደረግሽ፣ አንቺ ገፋሽ፣ አንቺ እንዲህ የለሽ፣ በአንድ ላይ ሆነን አራት ልጅ ይዤ ከርተተተት እያልኩ አራት ነው የወለድኳቸው እሷው ጋር። በጣም በጣም ያሳዝናል። በጣም ያሳዝናል።
አይዞት አይዞት። እንግዲህ አንዳች ነገር ይሰማሉ ብለን እናስባለን። የእግዚአብሔር ፍቃድ ይሁን።
አሁን እንኳ
ይህንን የሚመለከትም የሚችለውን ነገር ያግዛል።
አሁን ግን እርጅና እንላት ምንም አንል፣ እንዲያው አለሁ ድምጧን እናቶ ኃይለ ማርያምም ቢሆን ተክለ ሃይማኖት፣ አቶ ተክለ ሃይማኖትም ቢሆን አለች አይዟችሁ ብለው እንደው ከገደፉና ይበቃናል፣ ይበቃናል። የእናንተን ውለታ እግዚአብሔርዬ ይመልስልኝ።
አሜን።
እናንተን።
አቶ ኃይለ ማርያም የአባታቸው ስም ማን ነው?
እንግዲህ ስማቸውን እሱን አይደለም።
የኢትዮጵያ አየር መንገድ ነበር የሚሰሩት።
ኢትዮጵያ አየር መንገድ ነው። አቶ ኃይለማርያም ኢትዮጵያ አየር መንገድ፣ አቶ ተክለ ሃይማኖት ደግሞ ኢሴ ነው የሚሰሩት።
እኮ ትልቁን ፓይለት ነው የሚያበሩት።
ያው ታዋቂ ናቸው በወቅቱም ትልቅ ቦታ ላይ ያሉ ፓይለት ይመስሉኛል አቶ ኃይለማርያም።
አቶ ኃይለ ማርያም ፓይለት ነው፣ ትልቁን ነው የሚያበሩት ብለውኛል። ትልቁን ፓይለት ሹፌር ናቸው።
እና ምስራቅ ጎህ አካባቢ ነበር ቤታቸው ራሱ፣ ምስራቅ ጎህ ትምህርት ቤት ጎን ትልቅ ቪላ።
ምናልባት እሳቸውንም የእሳቸው ቤተሰቦችም ይሄንን የማየት እድል ካላቸው መረጃ ለማካፈል ለእናንተ የሆነ እረፍት ይሰጣል ብዬ አስባለሁ።
መራ ነው የነሱ ቤተሰብ።
እስከነ እንትኑ የልጅቱን ፎቶግራፍ አሁን display ስናደርግ ከልጆቹ ጋር ያሉት ህጻናቶቹ የነሱ ልጆች ናቸው። እነዚያም ልጆች ራሱ ያለችበትን ያውቃሉ ብለን እንገምታለን። የአቶ ኃይለማርያም ልጆች እሷ ጋር የተነሱት ፎቶግራፍ የእነሱ ነው ስለሆኑ እነሱም ህጻናቶች አይደሉም።
ቤተሰባቸው በጣም ጥሩ ሰው ነው።
አሁን almost ከ20 ዓመት በላይ ናቸው ልጆቹ።
እውነት ነው።
ስለዚህ እነሱም ያውቃሉ ብዬ አስባለሁ።
ፎቶቸውንም ሲያዩ፣ የልጅነት ፎቶቸውን ሲያዩ ስለማን እየተወራ እንደሆነም ሊያውቁ ይችላሉ።
አዎ፣ ይሄ ፎቶም ይኖራቸዋል።
ይችላሉ። ኧረ በደንብ ያውቃሉ፣ ያውቃሉ፣ ያውቃሉ። ይወዷታል። እናታቸውም ማይከል ነው ስሟ። እሷን ማይከል እማምዬ እንደ ማይከል ናት፣ ማይከል አትለይም እያሉ አንድ ስም አንድ ቤት ይጠሯቸዋል። ስም ቀጥለው አውጥተው እና በጣም የፍቅር ቤት ነበረ የገባችበትም። ዛሬ ተጎዳሁ፣ ግን እኔ ተጎዳሁ።
አይዞት።
ተጎዳሁ።
እንግዲህ እስቲ ደጉን ያሰማን ነው የምንለው። እግዚአብሔር ይርዳን። የሸገር ኢንፎ ሚዲያ ተከታታዮችም የሚያውቁት መረጃ ካለ ወደኋላ አይሉም፣ ለሰዎችም እያጋሩ አንዳች ነገር እንሰማለን ብዬ አስባለሁ። ፈጣሪ ይርዳን።
አሜን።
አዎ፣ ቢከፋትም ተመልሳ ትሄዳለች ወደ እነሱ።
እነሱን ዘመድ አድርጋ ስለሄደ እነሱም ዘመድ ዘመድ ስለሚሏት አንቺ ሰርተሽ ተጠቀሚ ብለው ዶክተር ደርሻለሁ፣ እንግዲህ ዶክተርነት እያጠናሁ ነው ብላኛለች። እንግዲህ
እስቲ ፈጣሪ ያውቃል። አይዟችሁ። በጣም አመሰግናለሁኝ።
እሺ፣ በጣም ነው የምናመሰግነው።
በጣም ነው የማመሰግናችሁ። እድሜና እንጀራ ይስጣችሁ። ቅዱስ ገብርኤል እናንተ ጋር ሆኖ ይርዳኝ። ቸሩ መድኃኔዓለም ያሳካልኝ። እንዲህ ተሳክቶ እናንተ እንደመጣችሁት ሁሉንም ያሟላልኝ። ምን ብዬ መርቃችኋለሁ? ያሟላልኝ።
አሜን። የኔ እናት።
የልባችሁን ሁሉ ያሟላልኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።